On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። ወደ ጉዳዮቻችን እንሂድ።
አዎ፣ የተለያዩ ጉዳዮች አሉ በዛሬ ፕሮግራማችን ላይ የምናነሳቸው። ያው የዝውውር ጊዜ ስለሆነ የዝውውሩን ጉዳይ በተመለከተ በየጊዜው ከአድማጮቻችን በኩል የሚመጡ ጥያቄዎች በጣም ብዙ ናቸው። በተለይ ይሄ የሚደግፏቸው ክለቦችን በተመለከተ ምን አዲስ ነገር አለ፣ የተጫዋቾች ጉዳይን ዝውውርን በተመለከተ እየተደረገ የሚገኘውን እንቅስቃሴ ማወቅ ይፈልጋሉ። እዛ ላይ ያው እኛም ትልቅ ትኩረት ሰጥተን መረጃዎችን እያቀረብን ነው የምንገኘው።
ትክክል ነው። ከዚህ ከተጫዋቾች ዝውውር ጋር በተያያዘ በጣም ብዙ ትኩረት የሚስቡ ጉዳዮች አሉ፣ የሚያነጋግሩ ነገሮች አሉ። እነዚህ ነገሮች በሙሉ እጅግ ከፍተኛ የሚባል ትኩረትን ይስባሉ። ስለዚህ እነዚህ ትኩረት የሚስቡ ሆነው የሚቀጥሉ ጉዳዮች ምንም ጥርጥር የለውም። አሁን ሳምራዊት ጣዕመ ወይም ትሩንጎ ወይም ሳምሪ ወይም አሚ እንዳልሽው በሉኝ ብለሻል ትላንት።
አይ አላልኩም። ይሉኛል ነው ያልኩት።
እኮ በእነዚህ ሁሉ ጠራሽ
እኮ። እሺ።
እሺ፣ ወደ ጉዳዮቻችን ስንሄድ ያለምንም ጥርጥር የአሁን የተጫዋቾች የዝውውር መስኮት ሊዘጋ ወደ 20 ቀን አካባቢ ነው የሚቀረው። በእነዚህ 20 ቀናት ውስጥ በእርግጠኝነት የምነግርሽ ቀጣዮቹ ጉዳዮች የበለጠ ትኩረት የሚስቡ ሆነው ይቀጥላሉ። ሌሎች ይኖራሉ፣ ግን basic የሚባሉት፣ በቃ የማይቀሩት ትልልቅ የሚባለው ጉዳይ ወጥሮ ይዞን የሚሄደው ነገር ምንድን ነው? አንድ የአሌሃንድሮ ጋርናቾ ጉዳይ፣ ሁለት የአሌክሳንድር አይዛክ ጉዳይ፣ ሶስት የባሌባ ጉዳይ። እነዚህ ያለምንም ጥርጥር በቃ የወሬው ዋናው አንኳር ሆነው ይቀጥላሉ። መሀል ላይ ስንጎች አይጠፉም።
ለምሳሌ ዶናሩማ።
የወሬ ስንግ ማለት አዎ፣ ዶናሩማ አንዱ ነው።
አንዱ ነው።
አዎ፣ በቃ ጂያንሉጂ ዶናሩማ እንግዲህ ነገ እኮ የአሸናፊዎች አሸናፊ ውድድር አለ። በዚህ የአሸናፊዎች አሸናፊ ውድድር ላይ ፓሪስ ሳን ዠርማና ቶተንሃም ጨዋታቸውን የሚያደርጉ ሆነው ሳለ ፓሪስ ሳን ዠርማን ይሄንን ተጫዋች ከ squad ኡ ውጭ አደረገው። ከዚህ በላይ ምን ይነገርሽ? ምን ይነገርሽ? በቃ በፓሪስ ሳን ዠርማ እና በዶናሩማ መካከል አብሮ የመቀጠል እድል በጣም slim እንደሆነ ነው የሚነግረን አይደል? ስለዚህ እንደነዚህ ያሉ ነገሮች ይኖራሉ። የኒኮላስ ጃክሰን፣ የኒውካስል የአጥቂ ፍለጋ ምናምን፣ እነዚህ የወሬ ስንጎች ይኖራሉ። ከነዚህ ዋና ዋና ሆነው ከሚቀጥሉት የነኢዜ ምናምን ነገሮች ይቀጥላሉ። ግን ዋና ዋና ሆነው የሚቀጥሉት የአሌሃንድሮ ጋርናቾ፣ የአሌክሳንድሮ አይዛክ እና የባሌባ ጉዳይ ላይ ሁለቱ ማንቸስተር ዩናይትድ ጋር በተያያዘ በቀጥታ የሚነሱ ናቸው። ማንቸስተር ዩናይትድ ባሌባን ያገኛል ወይስ አያገኝም? እመኚኝ በየዕለቱ አድማጩም መረጃ የሚፈልግበት ነው። ታሪኩም ደግሞ እድገት ያለው ነው። ይህ ዝም ብሎ በቃ ቁዝም ያለ፣ ፍዝዝ ያለ፣ በተተቷልም ያልተቆረጠ፣ በመደረግም ያልተረጋገጠ ነገር ነው አሁንም ያለ እና ይሄ እነዚህ ነገሮች ይቀጥላሉ። ዶናሩማ most likely ከማንቸስተር ዩናይትድ ጋር ተያይዞ ይቀጥላል። Destination ኑ ማንቸስተር ከተማ እንደሆነ በብዛት ነው የሚነገር ያለው። ስለዚህ ልክ ነሽ ልልሽ ልደግፍሽ ፈልጌ ነው።
አይ ልክ ነው። በተለይ የዶናሩማ ጉዳይ በቃ ከዚህ በኋላ 100% ለፓሪስ ሰን ዠርማን ተሰልፎ የሚጫወትበት እድል የለም ብሎ ፋብሪዚዮ ሮማኖም ሪፖርቶች ሲያወጣ ነበር። ስለዚህ ወዴት ይሄዳል፣ ማንቸስተር ሲቲ ወይንስ ደግሞ ማንቸስተር ዩናይትድ የሚለው ደግሞ አንዳንድ ሰዎች ጥያቄ ሲያነሱበት የነበረ ነው። በእርግጥ ማንቸስተር ሲቲ ግብ ጠባቂ አስፈርሟል።
ግን ደግሞ ዶናሩማን በተመለከተ እንዴት ያለ አቋም ነው ያለው የሚለው አንድ የሚነሳ ነገር ነው። ሁለተኛ ግን ማንቸስተር ዩናይትድ ይህንን ግብ ጠባቂ የሚያገኝ፣ የሚያስፈርም ከሆነ በጣም በጣም ትልቅ ለውጥ የሚያመጣ ግብ ጠባቂ ነው። ምንም ከዶናሩማ ጋር በተያያዘ ማንቸስተር ሲቲ፣ ማንቸስተር ዩናይትድ።
ማንቸስተር ሲቲ ነው ያልሽው? ከሁለት አንዳቸው።
ከሁለት አንዳቸው። ግን ማንቸስተር ዩናይትድ ደግሞ ይህንን ፊርማ የሚያገኝ ከሆነ ከዶናሩማ በጣም ትልቅ ለውጥ ነው የሚመጣው ክለብ ውስጥ።
ማን ላይ የበለጠ ትልቅ ተጽዕኖ ያሳድራል?
ማንቸስተር ሲቲ አሁን በቅርብ ነው ግብ ጠባቂ ያስፈረመው አይደለም። በጣም ሲደነቅ የነበረ ግብ ጠባቂ ነው ያስፈረመው።
የራሱ የነበረ ነው።
አዎ፣ ግን ምናልባት እንደነዚህ አይነት እድሎች ካሉ እድሉን ለመጠቀም ማንቸስተር ሲቲም እጁን ሊያስገባ ይችላል የሚሉ መረጃዎች ሲወጡ ነበር። የሰዎችን ማስተያየት በአብዛኛው እዚህ ላይ ትኩረት አድርጎ አይቻለሁ። ግን ማንቸስተር ዩናይትድ ይህንን በተለይ ካለው ክፍተት አንጻር ደግሞ ስንመለከተው አሁን ማንቸስተር የሚቀረው ሁለት ነገር ነው ተብሎ ነው አይደል የሚጠቀሰው? አንድም የመሀል ሜዳ ተጫዋች ጉዳይ፣ ሁለትም ደግሞ የግብ ጠባቂ ጉዳይ ነው። ግብ ጠባቂ አይደለም ዶናሩማ፣ ሌላ ግብ ጠባቂ ቢያስፈርም ራሱ የማንቸስተር ዩናይትድ ደጋፊዎች በጣም ደስተኛ ይሆናሉ ብዬ ነው ማስበው። ምክንያቱም ኦናና ላይ ያላቸው ስሜት ግልጽና የሚታወቅ ስለሆነ ከዶናሩማም ያነሰ quality ያለው ግብ ጠባቂ ቢያስፈርም ማንቸስተር ዩናይትድ ደስተኛ ነው የሚሆኑት ብዬ ነው ማስበው።
ምንድን ነው መሰለሽ እንደዚህ ያለውን ደስታ የሚፈጥረው? እጅሽ ላይ ባለው ነገር አለመደሰትሽ ሌሎች አማራጮች በሙሉ የተሻሉ ናቸው ብለሽ እንድታስቢ ስለሚያደርግሽ ነው። Practically ለምሳሌ ከሮያል አንትወርፕ ያለውን በረኛ፣ በቤልጅየማዊውን ማለት ነው። ምኑም ምኑም ኩርቱዋን የሚመስል በረኛ አለ። ስለዚህ እሱን ይፈልጋል ማንቸስተር ዩናይትድ፣ ዲዮጎ ኮስታን ይፈልጋል ማንቸስተር ዩናይትድ፣ እንደዚሁም ደግሞ ኤሚሊያኖ ማርቲኔዝ፣ ከዛ በተጨማሪ ደግሞ ጂያንሉዊጂ ዶናሩማ፣ እነዚህ ሁሉ ከማንቸስተር ዩናይትድ ጋር ተያይዞ ስማቸው የሚነሳ ግብ ጠባቂዎች ናቸው። እና የአንድሬ ኦናና የማንቸስተር ዩናይትድ ቤት ቆይታ እና በቆይታው ያለው የ performance፣ stable የሆነ performance ወይም consistent የሆነ performance ማሳየት አለመቻሉ ነው እንደዚህ ያለ ስሜት ላይ እንዲደረስ ምክንያት እኮ የሆነው፣ ሰበብ የሆነው እኮ እሱ ነው ሳሚ። ስለዚህ ዶናሩማ እኮ ትልቅ በረኛ ነው። ኦናና እያለሽም ይሄ አሁን በሚወቀስበት ነገር እንኳን ባይኖር ዶናሩማን ስታገኝ ሰፍ ማለትሽ አይቀርም። ግን እኔ comparable ነው ደግሞ ብዬ አላምንም። ማለት አላነጻጽራቸውም። ማላነጻጽራቸው የማንቸስተር ሲቲን እና የማንቸስተር ዩናይትድን የግብ ጥበቃ ፈለጋቸውን አንድ ነው ብዬ አላምንም። ለማንቸስተር ዩናይትድ very important ነው። ምክንያቱም ፈረንጆቹ የሚሉት የ porous የሆነ ነገር አለ፣ ቀዳዳ ነው፣ በቃ ዝም ብሎ ክፍት ነው። የእነሱ የሚሉት በዛ መንገድ ነው የሚገለጸው። እና ይሄ በቃ ክፍት የሆነ ነገር ነው፣ ያፈሳል እንደማለት ነው። የሚያፈስ ነው፣ ዝም ብሎ የማይሆኑ ነገሮችን ያደርጋሉ። እና በዛ ረገድ ማንቸስተር ሲቲ አሁንም ከኤደርሰን ጋር እኮ አልተለያየም፣ ሊለያይ ይችላል ነው እንጂ። ከዛ በተጨማሪ ትራፎርድን አስመጥቷል። ስለዚህ ትራፎርድን የወሰደ፣ ኤደርሰንን ገና ያልሸኘ ማንቸስተር ሲቲ አልታይና ኦናና ካሉት ማንቸስተር ዩናይትድ ጋር ላነጻጽረው አልችልም። By far የተሻለ ነገር አለ ማንቸስተር ሲቲ ቤት ከግብ ጠባቂ አንጻር ነው የምልሽ። ግን እዛ ላይ ደግሞ ኤደርሰንን የመሸኘት ፍላጎት ስላለ እንደ ዶናሩማ አይነት ሰዎች for cheap የምታገኛቸው ከሆነ፣ at the age of 26 የምታገኛቸው ከሆነ አይንሽን ማሸት የለብሽም። አይ በችግር ማንቸስተር ዩናይትድ ይበልጣል እና እሱ ይውሰደው ምናምን አይል መቼም።
የራሱን ጥረት የነገውንም ስለሚያስብ።
የራሳቸውን ነው የሚያዩት። ለግብ ጠባቂ 26 ዓመት በጣም ቆንጆ እድሜ ነው። የ final የውሉ የመጨረሻው ዓመት ላይ መሆኑ ለዋጋ በጣም አሪፍ ነው። ጉብዝና ላይ ምንም አታወጭለትም።
ጸብ ላይ መሆኑ ራሱ ሊረዳ ይችላል።
ጸብ ላይ ሊረዳ
ለመገላገል አይነት ነገር።
ከዚህ በኋላ አይረዳም። አሁን ምንድነው መሰለሽ፣ ጸብ የሚረዳው እንደ አሌክሳንድር አይዛክ እና እንደ ኒውካስል ዩናይትድ ሲሆን ነው የሚረዳው። ለምን ቀሪ ኮንትራት እያላቸው ምናምን ኒውካስል ዩናይትድ እምቢ ቢል ምናምን ይሄ ጸብ ከምትጣሉ ለአንተም እኮ በዚህ አይነት ስሜት ከሚቆይ ምናምን ብለሽ ትወስጃለሽ። ይሄ ግን በቃ እኮ maximum ደረጃ ላይ ሄደ። ከ squad ውጪ ቻምፒዮንስ ሊግን ስታሸንፊ ዋና ከነበሩ ተጫዋቾችሽ መካከል አንዱ እሱ ሆኖ ሳለ እሱን ከ squad ውጪ አድርገሽ ጸቡ ከዚህ በላይ ቢሄድ ማንቸስተር ዩናይትድ ምን ይጠቀማል? ተለያዩልሽ እኮ፣ በቃ practically ተለያይተዋል አይደል? እንዲፈነካከተው አይፈልግም እኮ፣ ምንም እዛ ውስጥ አይደለም ትርፎ ያለው። እስኪለያዩለት ድረስ ባይግባቡ እሱ ዶናሩማን ስለፈለገ አሪፍ ነው። አሁን ተለያይተዋል፣ practically ተለያይተዋል ፒኤስጂ እና ዶናሩማ። የማንቸስተር ዩናይትድ ሰዎች ዶናሩማን in person አግኝተውታል፣ አናግረውታል።
ምናልባት ከፒኤስጂ ጋር ለመስማማት የቸገረውን ነገር ከማንቸስተር ዩናይትድ ጋር ሊስማማ ይችላል። አሁን እንግዲህ the bad and the good ብለሽ መውሰድ የእኛ ፋንታ ሆኖ ዶናሩማ ማንቸስተር ዩናይትድን ሊቀላቀል ነው፣ የማንቸስተር ዩናይትድና የዶናሩማ አብሮ የመሆን እድል ሰፊ ነው ምናምን ሲባል ድኛለው ብሎ አልመጣም ኦናና። እውነቴን እኮ ነው የምልሽ። እና የማን ዩናይትድ ደጋፊዎች ከሚጠይቁ ጥያቄ አንዱ ኦናና ድኖ በረኛችን ከሚሆን ኤምቤሞን ለማግኘት እንደረዳን ባሌባም ያገሩ ልጅ ነውና እንድናገኝ ቢረዳን እሱ ትልቅ ስራ ነው ከግብ ጠባቂነቱ ይልቅ የሚል አይነት ነገር ሁሉ እየተነገረ ነው ያለው። እና እንደነዚህ ያሉ መረጃዎች አሉ። እና hopefully እንደውም አንድ ድምፅ እኮ ልኬልሽ ነበረ መሰለኝ በጠዋት። የላኩልሽ ድምፅ ላይ ትልቅ ሰበር ዜና ብሎ ነው። ሰበር ዜናም ብቻ እኮ አላለውም፣ ስካይ ስፖርት እኮ ነው። ትልቅ ሰበር ዜና ብሎ ቀጥሎ ምንድን ነው የሚያመለክተው፣ ቀጥሎ ምንድን ነው የሚሆነው የሚለውን ነገር የሚጠይቅ ነገር ነው የሚያነሱት። ስለዚህ ያንን በተወሰነ ደረጃ ብንሰማው በጣም ደስ ይለኛል በድምፅ።
Significant breaking transfer news. Wait for this. Right. We know that the Super Cup is on Wednesday, Tottenham against PSG. What we didn't know until now is that PSG have omitted Gianluigi Donnarumma from their squad for that game. Now, PSG announced that they've signed Lucas Chevalier from Lille today, another goalkeeper, and that's thrown Donnarumma's future at PSG in major doubt. Now, we've been told here at Sky Sports News the Italy goalkeeper will only leave for the right project. He will not be forced out. Now, what is crucial, he has entered the final year of his contract in Paris. So PSG have omitted Gianluigi Donnarumma from their squad to face Tottenham in the Super Cup on Wednesday.
Significant breaking news ብሎ ነው የሚያነሳ እና ይሄ በጣም ወሳኝ የሚባል የዝውውር ሰበር ዜና ብሎ ሲያመጣው በቃ ከወሳኙ የአሸናፊዎች አሸናፊ ወይም European Super Cup ውድድር ውጪ አደረገው ነው አደረገው። እና ይሄ በቃ ከዚህ በላይ ትልቅ ነገር የለም። ማንቸስተር ዩናይትድ ካወቀበት፣ ማንቸስተር ሲቲ ካወቀበት፣ ቼልሲም በረኛው ላይ ትንሽ ቢያስብ በጣም ደስ ይለኛል።
ቼልሲን በተመለከተ ከዶናሩማ ጋራ መረጃ እየወጣ ነበር። ለማንቸስተር ዩናይትድ ደጋፊዎች አሪፍ የሚመስለኝ እኔ ቼልሲ ምንም ያን ያክል ፍላጎት የለውም ዶናሩማን በተመለከተ።
ዶናሩማን።
ግን ቼልሲ ግብ ጠባቂ ላይ ክፍተት እንዳለ እናውቃለን። መቼም ቼልሲ የበለጠ ራሱን የሚያጠናክረው አንድም የግብ ጠባቂ ላይ ያለውን ክፍተት በተመለከተ በዝውውሩ ስራ ከሰራ ነው የሚል መረጃም ከዚህ በፊት ስናቀርብ ነበረ። ግን አሁን ከተወሰኑ ደቂቃዎች በፊት የወጣው መረጃ አንደኛ ምንም አይነት ንግግር ወይንም ውይይት ዶናሩማን በተመለከተ ከዶናሩማ ጋራ ቸልሲ አልጀመረም ወይም አላደረገም። አንደኛ እሱ ነው። ሁለተኛ ግን ተብሎ ደግሞ የተቀመጠው ነገር በአሉት ግብ ጠባቂዎች ቸልሲ ደስተኛ ነው።
ይሄ ዝም ብሎ መግለጫ እንደዛ መባል ስላለበት ነው።
እኔም እና target አድርጎ ግብ ጠባቂ ላይ እየሰራ አይደለም፣ ባሉን ደስተኞች ነን የሚል ነገር ነው ፋብሪዚዮ ሮማኖ ያወጣው ከተወሰኑ ደቂቃዎች በፊት። ግን እናምነዋለን አናምነውም፣ ቸልሲ ዝም ይላል አይልም፣ ይህንን አይነት እድል ተገኝቶ የሚለው ሌላ ነገር ነው። አሁን ባለው ሁኔታ ግን ይሄኛውን መረጃ ካመን ነው ለማንቸስተር ዩናይትድ አንድ ጫና ተቀለለ ብዬ ነው ማስበው። ነው ተፎካካሪ ሆኖ ቸልሲም ከቀረበ የበለጠ ፉክክሩ በጣም ጠንካራ ይሆናል።
አንዳንድ ጊዜ እንደዚህ ያለ ነገር የሚነገረው ሳምሪዬ ምን ሲሆን መሰለሽ፣ ሌላኛው ክለብ ይህንን ተጫዋች የማግኘት እድሉ ሰፊ እንደሆነ ስታረጋግጪ ፈላጊ ሆነሽ አትቀርቢ። ፍላጎት የለኝም ወደሚለው ነገር ነው የምትመጪው። ምክንያቱም ፈልጎ ተሸነፈ፣ ፈልጎ አጣ መባልን አትፈልጊም። So I have no interest on ዶናሩማ ምናምን ሊል የሚችለው አንዱ ከማንቸስተር ዩናይትድ ጋር የተያያዘው የዶናሩማ ጉዳይ በጣም ጠንካራ ስለሆነ ይመስለኛል እኔ እንጂ ቼልሲ በረኛ አልፈልግም የሚለውን ወሬ ለማመን በጣም ያስቸግራል። ለማመን ያስቸግራል። Practically ም ደግሞ ሲፈልጉ እንደነበረ ስለምናውቅ ማለት ነው። ሌላ አሁን አንቺ እንዳነሳሽው ፋብሪዚዮ ሮማኖ ብለሽ እንደተናገርሽው በዝውውር ጉዳይ ላይ በጣም ከሚታመኑት የመረጃ ምንጮች መካከል አንደኛው The Athletic ላይ የሚሰራው ዴቪድ ኦርንስቲየን ነው። ዴቪድ ኦርንስቲየን ይኸው አሁን ከ17 ደቂቃ በፊት አንድ አዲስ መረጃን ይዞ ወጥቷል። ትኩስ ትኩሱን ነው ዛሬ። ዴቪድ ኦርንስቲየን የሊቨርፑል ፍላጎት የሆነው አሌክሳንደር አይዛክ ለኒውካስል ዩናይትድ ዳግም አልጫወትም ብሏል አለ። በቃ በጭራሽ ደግሜ ማሊያ ለብሼ ወደ ሜዳ አልገባም አለ ይላል። ዴቪድ ኦርንስቲን ነው ይህን የሚናገረው። ስለዚህ እሱ የተናገረው ነገር he will not play for Newcastle United again፣ በጭራሽ በድጋሚ የኒውካስል ዩናይትድ ተጫዋች ሆኜ ወደ ሜዳ አልገባም የሚል አቋም ላይ ደርሷል ይላል። አሁን ከ17 ከ20 ደቂቃ በፊት ማለት ነው። እና አሌክሳንደር አይዛክ እንግዲህ ለኒውካስል ዩናይትድ በድጋሚ እንደማይጫወት ተናገረ ሲባል በእሱና በኒውካስል ዩናይትድ መካከል ያለውን የተበላሸ ግንኙነት እናውቃለን። በተደጋጋሚ ሀሳብ ስንሰጥበት የነበረ ጉዳይ ነው። እንደዚሁም ደግሞ በእሱና በሊቨርፑል መካከል ያለውን መፈላለግ በተመለከተ 110 ሚሊዮን ፓውንድ ከፍዬ ልውሰደው እስከ ማለት ደረጃ የደረሰን ጥያቄ ሊቨርፑል አቅርቦ እንደነበረም እናስታውሳለን። አይደለም? ስለዚህ እነዚህ ነገሮች የበለጠ የገነገኑ፣ የበለጠ አቅም እያገኙ መሆናቸውን ነው ይሄ የሚያሳየው የዴቪድ ኦርንስቲን የቅርብ ደቂቃ መረጃ። ስለዚህ መውጣት የሚፈልገው ስዊድናዊ የፊት መስመር ተጫዋች አሌክሳንደር አይዛክ አሁን የሚናገረው በሴንት ጄምስ ፓርክ የነበረው ወይም በኒውካስል ዩናይትድ ቤት የነበረው ቆይታ ለሱ ምዕራፉ ተዘግቷል። በቃ ባለፈውም ስንል ነበር፣ ወኪሎቹ የኒውካስል ቆይታቸውን እንዳጠናቀቁ፣ ከኒውካስል ዩናይትድ ጋር የነበራቸው ነገር እንደተዘጋ ነው feel የሚያደርጉት ብለን ስናወራ አልነበረም? ትዝ ይልሽ ከሆነ በቃ እንደዛ ነው feel የሚያደርጉት፣ እንደዛ ነው sense የሚያደርጉት። ስለዚህ አሁን እሱ በድጋሚ ለኒውካስል ዩናይትድ የመጫወት እድሉ እጅግ በጣም የጠበበ፣ ላለመሆን የበለጠ እድል ያለውን አይሆንም፣ በቃ በጭራሽ የመሆን እድል የለውም ብሎ ነው እሱ የሚያስቀምጠው። ስለዚህ ምናልባት የዝውውር መስኮቱ ቢዘጋስሽ፣ አሁን እዚህ ጋር ነው ጥያቄ የምናነሳው። ኒውካስል ዩናይትድን ትቶ ወደ ሊቨርፑል ከመሄዱ በፊት መስከረም 1 2025 ደርሶ የዝውውር መስኮቱ በይፋ ተዘግቷል ሲባል ምንድን ነው የሚሆነው ሲባል እንግዲህ በ pre-season ም አልተጫወተም፣ በሊቨርፑልን የመቀላቀል ከፍተኛ ፍላጎት አለው ይልና አሁን እሱ ትዊት ያደረገውን ነገር ብንመለከት የ25 ዓመቱ አሌክሳንደር አይዛክ ከኒውካስል ዩናይትድ ጋር የነበረው ቆይታ አልቋል። ስለዚህ በድጋሚ እንደገና ከነሱ ጋር ተሳስሮ መቀጠል አይፈልግም። ኒውካስል ዩናይትድ ደግሞ ሽያጩን no እያለ ነው የሚገኘው። እሱም ገበያ እየፈለገ ነው ኒውካስል ዩናይትድ። አሌክሳንደር አይዛክም ደግሞ ሊቨርፑልን ለመቀላቀል እየፈለገ ነው። ኒውካስል ተተኪውን ነው የሚፈልገው፣ አይዛክ ደግሞ ወደ ሊቨርፑል መሄድን ነው የሚፈልገው እና አይደል ሊሆን ነው ይሄን የመሰለ ተጫዋች?
እሱ ነው።
እውነት እሱ ነው የሚሆነው።
ይሄ እልህ ከተጋቡ እንደዛ አይነት ነገር ሊመጣ ነው ወይ የሚል፣ ምክንያቱም እስከ 2028 ነው ኮንትራት ያለው ከኒውካስትል ዩናይትድ ጋር፣ ቀሪ ረጅም ጊዜ አለ። ስለዚህ አሁን ደግሞ የዝውውር መስኮቱ ሊጠናቀቅ የቀሩት ቀናት የተወሰኑ ናቸው። መቼም እልህ መጋባቱ በሁለቱም ላይ ነው ተጽዕኖ የሚያሳድረው ብዬ ነው ማስበው።
እኔ unprofessional act እያደረገ የሚመስለኝ አይዛክ።
አይዛክም ልክ አይደለም።
አይዛክም ልክ አይደለም ሳይሆን ኒውካስል ምን አረገ?
እኮ ልክ አይደለም፣ ልክ አይደለም። ምክንያቱም ኮንትራቱን ማክበር ግዴታው ነው እና ፍላጎቶችም ካሉ ደግሞ ያንን ፍላጎት በወኪሎቹ አማካኝነት ስራ መስራት ነው። ፊት ለፊት ወጥቶ ለኒውካስትል አልጫወትም ከዚህ በኋላ፣ ልምምድ ሌላ ቦታ ሲሰራ መታየት ምናምን፣ እነዚህ የታዩት የአይዛክ የግል ባህሪዎች በሙሉ የሚያስወቅሱት ናቸው ብዬ ነው እኔ የማምነው። ሁለተኛ ደግሞ ራሱንም ነው የሚጎዳው። በእርግጥ ኒውካስትል ዩናይትድ ሁሉንም ነገር ያመዛዝናል ብዬም ደግሞ ገምታለሁ። ማለት የዝውውር መስኮቱ እስከሚጠናቀቅበት ጊዜ ድረስ በእልህ ዝም ይለዋል ብዬ አላስብም። እራሳቸውም ተጠቃሚ መሆን ይፈልጋሉ። ምክንያቱም በሊቨርፑል በኩል እየቀረበ የሚገኘው ገንዘብ በጣም በጣም ብዙ ነው፣ ብዙ ነው። ስለዚህ አሁን አልጫወትም ካለ፣ በሁለቱ መካከል ያለው ነገር ከዚህ የበለጠ እየተካረረ ከሄደ፣ የዝውውር መስኮቱ ከተዘጋ ገንዘባቸውን ነው የሚያጡት። እንደገና የእሱንስ አገልግሎት በምን መልኩ ማግኘት ይቻላል የሚለውም ደግሞ የሚያጠያይቅ ነው። ስለዚህ የሆነ የባሰ ነገር ከመምጣቱ በፊት እድሎች ካሉ እነዛን እድሎች ለመጠቀም በራሳቸው በኩል ጥረት ሊያደርጉ ይችላሉ። ግን በአሌክዛንደር አይዛክ በኩል እየተወሰነ ያለው ውሳኔ፣ እየታየ የሚገኘው ባህሪ ግን እንደገና ስጋት ውስጥ የሚጥል ይመስለኛል። አሁን ወደ ሊቨርፑልስ ቢሄድ እንዴት ነው የሚሰጠው ግምት? ከዚህ
አያሰጋቸውም። እንደዚህ ያለ ነገር ቢያሰጋ ኖሮ ዮኮሬሽን አይቀበለውም ነበር አርሰናል። ዮኮሬሽም እኮ ወሳኝ ነው አደለ? በጭራሽ ደግሜ ከእናንተ ጋር አልታይም፣ ደግሜ ከእናንተ ጋር ልምምድ አልሰራም፣ ደግሜ ከእናንተ ጋር አልጫወትም፣ ወይም ለስፖርቲንግ ሊዝበን አልጫወትም በድጋሚ። የእሱ እንደውም ትንሽ መነሻ አለው። ተከድቻለሁ ነው። Gentleman agreement ነበረን። ያንን ስምምነታችንን ሸምጥጣችሁኛል፣ ክዳችሁኛል። በመከዳት ውስጥ የተገባ እልህ እንደሆነ ነው ዮኬሬሽ የሚናገረው። አሌክሳንደር አይዛክ ግን ፍጹም የተረጋጋ ግንኙነት ነበር የነበራቸው ከኒውካስል ዩናይትድ ጋር። እንዲህ ያለ አንዳንድ መለከፍ አለ። የእውነት እውነቴን ነው የምነግርሽ። ሊቨርፑል የለከፈው፣ ሊቨርፑል ይሄንን ልጅ እንደሚፈልግ ተናገረ። በሊቨርፑል ፍላጎት ተደሰተ። ከዛ ኑሮውን በሙሉ መተው ፈለገ። በቃ አይገርም? ከኒውካስል ጋር የነበረውን ሰላማዊ የመከባበር፣ እንደ ዋና የመታየት፣ ኒውካስል ዩናይትድ በጣም proud ነበረ እኮ ከአሌክሳንደር አይዛክ ጋር በተያያዘ። በጣም ደስ የሚለው ዋና የሚለው ልጅ ነው። ከዛ አንዴ ሊቨርፑል የምር አሌክሳንደር አይዛክን እንደሚፈልገው ካወቀ በኋላ ግን መረጋጋት አልቻለም። እንዲህ ያለ መለከፍ ምልሽ ለዛ በጣም ከባድ፣ በጣም ከባድ። ከዛ በኋላ መቆሚያ የለውም፣ ምንም መቆሚያ የለውም። ሳምሪ፣ የሆነ ነገር ይሆናል፣ የሆነ ነገር ይሆናል፣ የሆነ ነገር ይሆናል፣ የሆነ ነገር ይሆናል። ለእኔ በፍጹም unethical ነው የሚሆነው ነገር በሙሉ ነው የምልሽ። ለምሳሌ ከሴልቲክ ጨዋታ ውጭ ሆነ፣ ሊቨርፑል እንደሚፈልገው ካወቀ በኋላና ኒውካስል ዩናይትድ እምቢ በማለቱ እንደ ከፋው ሲያይ ኤዲ ሃው ሂድ ወደ ቤትህ አለው። ከዛ ወደ ኤዥያ tour ሲያደርጉ አልሄደም። ከዛ በኒውካስል የ training facility ከመስራት ይልቅ በሪያል ሶሴዳድ የ training facility መስራት ውስጥ ገባ። ከዛ ሲመለሱም ደግሞ አብረው አልተቀላቀሉ። ያኔ ኤዲ ሃው ወጥቶ አትቀላቀልም አለ። Earn የምታረገው ይሄ ቃል ከባድ ነው ሳምሪ። You have to earn it ከተባልሽ ምን ማለት መሰለሽ? በጉብዝናሽ በጨዋነትሽ የምታገኘው ነው እንጂ ልቅ መብት አይደለም ነው። ለማንም የሚሰጥ አይደለም። ከኒውካስል ዩናይትድ ዋና ቡድን ጋር ልምምድ ለመስራት ልምምድ መስራት የሚገባሽ ሰው መሆን መቻል አለብሽ። አሁን በተከታታይ ይወስዳቸው የነበሩት እርምጃዎች የኒውካስል ዋና ቡድን ልምምድ ጋር አብሮ የመስራት ተገቢነትን አሌክሳንደር አይዛክ ላይ አሰልጣኙ እንዲያነሳ አደረግ። ሲፈልግ ጥሎን የሚሄድ፣ ሲፈልግ የሚመጣ no way መሆን የለበትም። You have to earn it። ክብር ነው ከኒውካስል ዋና ቡድን ጋር አብሮ ልምምድ መስራት። በልምምድ መጣ ደግሞ ይቀር ይሆን ምናምን እያልን አይደለም መሆን ያለበት። It has to be professional አይደለም?
ልክ ነው።
እንዴት ከእናንተ ልስማ አለ ሰውየው። ምን ትመልሽለታለሽ አሁን ለዚህ ሰውዬ? ሪያል ሶሴዳድ ሜዳ ላይ ሆኖ ልምምድ ከራሱ የ fitness አሰልጣኞች ጋር ልምምድ እየሰራ እንደሆነ ከሚዲያ ከመስማት በላይ ለአንድ አሰልጣኝ ሞት አለ እንዴ? ዋና ሰውዬሽ እኮ ነው፣ ዋና ተጫዋችሽ። ለእኔ ለመቀበል ይከብደኛል።
እንደውም ኒውካስትል በተሻለ መንገድ ነገሩን handle ለማድረግ ሞክረዋል።
ሞክረዋል። ደሞዝ እንጨምራሉ፣ 2025/26ን ብቻ አሉ፣ senior ተጫዋቾቻቸውን ላኩ አግባቡት እስኪ ምናምን አሉ።
ተጎድቶ ነው አሉ፣
እነዚህ ሁሉ ነገሮች ላይ I don't think ልክ ነው ብዬ አላምንም። እኔ በአይዛክ በኩል ያለው ግን ሊቨርፑል ይሄ ባህሪ ያሰጋዋል ብለሽ ግን እንዳታስቢ። ፍቅር ነው እንዲህ የሚያደርገው ነው ሲተረጎም።
ጸብስ ቢመጣ ፍቅር እንዳለ እኮ ጸብም አለ ነው። አሁን እኮ በፍቅሩ ጊዜ አሁን ወደ ሊቨርፑል ቢሄድ፣ ቢፈርም ለሊቨርፑል፣ አሁን የሰላም ጊዜ ስለሆነ ትልቅ commitment ነው የምታይበት፣ ትልቅ አገልግሎት የመስጠት ፍላጎት ነው የምታይበት፣ ራሱን የማሳየት ፍላጎት ነው የምታይበት። ግን ከኒውካስትል ጋራ ይህም ነበረ እኮ ነገሩ ወደ ጸብ እስከሚመጣ ድረስ፣ አለመግባባቶች እስከሚፈጠሩ ድረስ እንደነዚህ አይነት commitment ኦች በአሌክዛንደር አይዛክ በኩል ምንም ጥያቄ ውስጥ ገብቶ የሚያውቅ አልነበረም። አሁን የግል ባህሪን በተመለከተ የምናነሳ ከሆነ የሆነ ነገር ቢፈጠር ከሊቨርፑል ጋራ ይሄንን የግል ባህሪውን መምዘዙ አይቀርም እኮ ነው።
እኮ ሊያጋጥም ይችላል። በእኔ እምነት የማጋጠም እድሉ አነስተኛ ነው። ግን ሲያጋጥም ደግሞ ሊቨርፑል የራሱ way of management ይኖረዋል ማለት ነው። ነገሩን እንዲህ ያለን ነገር እንዴት ነው manage የሚያደርገው? እስቲ እኔ ነኝ ያለ ብርቱ ሰው ያም challenge ነው ማድረገው ለራሱ ለአይዛክም ለዮኮሬሽም ለፈለግሹም ይሄ በቃ አቋም እየወሰዱ ባሉ ተጫዋቾች ላይ ከዳንኤል ሌቪ ጋር ይህንን አርጊው። እውነቴን ነው የምነግርሽ። የቶተናሙ ሊቀመንበር ጋር አርጊው እስቲ። አርገውታ ያውቃሉ። ሉካ ሞድሪች አርጎት ያውቃል እኮ። ምን ገጠመህ በይው ሉካ ሞድሪች፣ ወይም አስታውሰሽ ለአድማጮች ንገሪያቸው። ሉካ ሞድሪች አኮረፈ፣ ልምምድ አልሰራም አለ፣ አልጫወትም አለ፣ ተከድቻለሁ ምናምን አለ። ሰውየው የሚሰሙ ነገር አይደሉም። At the end of the day የምትወስጂው እርምጃ ራስሽን haunt ማድረግ ሲጀምር፣ ራስሽን መጉዳት ሲጀምር ምንም ማድረግ ስለማትችይ ግን የሚቀጥለው ጊዜ ግን ሄዳለሁ ብለሽ ትመጫለሽ። ገብቶሻል? እንደ ኒውካስል ደግሞ ሌላ አማራጭ የሚጠቀም ይኖራል። ፈርጉሰን ቢሆኑ ምን ያደርጋሉ? ሞሪኒዮ ቢሆኑ ምን ያደርጋሉ? እንደገና አርኔ ስሎት ሲሆኑ ምን ያደርጋሉ የሚለው እንደየክለቡ ሊለያይ ይችላል። ተጫዋቾች ግን በተለያየ ጊዜ እንዲህ ያለ የአመፅ የሚመስል ስሜትን አንጸባርቀው ማወቃቸው ወይም ለእንደነዚህ ያሉ ተግባሮቻቸው እንግዳዎች አይደለንም ልልሽ ፈልጌ ነው ሳምሪ።
እሺ፣ አሁን በዚህ ሰዓት ላይ በሁሉም መገናኛ ብዙኃኖች በትልቅ ትኩረት እየተዘገበ የሚገኘው ይሄ ዜና ነው። የአሌክዛንደር አይዛክ
በድጋሚ ለሊቨርፑል ማነው ለኒውካስል አልጫወትም ማለቱ።
አልጫወትም ማለቱ እየተዘገበ ነው። ከዝውውር ጋር በተያያዘ ግን ሌሎችም ደግሞ በተወሰነ መንገድ ትኩረት የሳቡ አሉ። አንድ የሮድሪጎ ጉዳይ ነው። ይህንን አዎ፣ በዩቲዩብ ቻናላችንም ላይ ፕሮግራም ስናቀርብ ነበረ።
ቅድም ሲቲ የመግባት እድሉ ሰፊ።
ግን አሁንም እንደቀጠለ ነው። በሪያል ማድሪድ በኩል አሁንም ከገንዘቡ ጋር በተያያዘ ከፍ ያለ ገንዘብ እንዲከፈለው የመጠየቁ ሀሳብ እንዳለ ነው። በዛ መንገድ እንደቀጠለ ነው። ግን ፔፕ ጋርዲዮላ ደግሞ ሮድሪጎ ላይ ያለው ፍላጎት በጣም በጣም ከፍተኛ ነው። ለልጁ ያለው አድናቆትም ላቅ ያለ እንደሆነ እየተዘገበ ነው የሚገኘው። አሁንም የሚወጡ ሪፖርቶች የሚያሳዩት እሱን ነው። ስለዚህ ወደ ማንቸስተር ሲቲ የመቀላቀል እድሉ በጣም የሰፋ ነው። እንደውም ማንቸስተር ሲቲ seriously ነው consider እያደረገው የሚገኘው።
Option ም የለውም ማሳምሪ። አሁን ማንቸስተር ሲቲ ይሄንን ከማድረግ ውጭ ምን አማራጭ አለው? ለምንድን ነው ይሄንን እምልሽ? አሁን natural የሆኑ winger ኦች ማና ማን ናቸው ያሉት ማንቸስተር ሲቲ ብለሽ ብትይ አንደኛው ዶኩ ነው አይደለም? ሁለተኛው ደግሞ ቦብ ነው። ሌላ እኮ የለውም። እዛ ቦታም ላይ መጫወት ይችላሉ የሚባሉ ተጫዋቾች አሉት። እዛ ቦታ ላይ መጫወት ይችላሉ መባልና በዛ ቦታ ላይ specialize ማድረግ መካከል ግን ሰፊ ልዩነት አለ። እዛ ቦታ ላይ specialize ያደረጉ ተጫዋቾች ዶኩ እና ቦብ ብቻ ናቸው ያሉት ማንቸስተር ሲቲ። አሁን እዛ ቦታ ላይ የነበሩት ሌሎች አማራጮች መካከል አንደኛው ጃክ ግሪሊሽ ነው፣ ወደ ኤቨርተን ሄደ። ሁለተኛው ማካቴ፣ እሱም እንደዚሁ ይወጣል። ሶስተኛው ደግሞ ሳቪኒዮም ከማንቸስተር ሲቲ ጋር ይለያያል። ሳቪኒዮን፣ ማካቴን እንደዚሁም ደግሞ ጃክ ግሪሊሽን ሸኝተሽ replacement አለማሰብ አትችይም፣ አትችይም በጭራሽ። ይሄ ማለት ልክ እንደ 2024/25ቱ 2025/26 ይበላሽብኝ እንደማለት ነው። ስለዚህ ልክ እነዚህን ተጫዋቾች እንደሚሸኝ እርግጠኛ ሲሆን፣ ከቶተንሃም ጋር ዋጋ እየጠሩ ስለ ሳቪኒዮ እያወሩ መሆኑን ልክ ስትሰሚ ቀጥሎ የምታነሺው ጥያቄ በማን ይተካቸው ይሆን ነው። የሚተካቸው ደግሞ በሮድሪጎ ነው። ሮድሪጎን በጣም ነው የሚወደው ጋርዲዮላ በጣም። ስለዚህ እሱን ለማግኘት ከሪያል ማድሪድ ጋር እየተደራደሩ በጎን ደግሞ እነ ሳቪኒዮን ለመሸኘት ጥረት እያደረጉ ነው የሚገኙት የሚለው እና optionless ነው፣ ምንም አማራጭ የለውም። እነ ሳቪኒዮ እንዲሄዱ ፈልጓል። አልፈለገውም። ሳቪኒዮን ማቆየት አልፈለገም።
ሳቪኒዮ እንደገና ደግሞ የቀረበውም ገንዘብ ማንቸስተር ሲቲን አሪፍ ለመሸጥ በቃ እንዲያነሳሳው ያደረገ መሰለኝ። ምክንያቱም መጀመሪያ ላይ ማንቸስተር ሲቲ ይህንን ተጫዋች የመሸጥ ፍላጎት እንዳለው ምንም የሚወጡ ሪፖርቶች አልነበሩ። ቶትናም ነው ድንገት ተነስቶ ሳቪኒዮን ብሎ ለማንቸስተር ሲቲ ጥያቄ ያቀረበው። ከዛ ያኛው ሀሳብ ከተነሳ በኋላ ነው ያንን ማጤን የጀመሩት የሚሉ ሪፖርቶች ራሱ ሲወጡ ነበር። ከዛ በኋላ እንደውም ወደ 70 ሚሊዮን ዩሮ አካባቢ ነው ማንቸስተር ሲቲ እንዲከፈለው የሚጠይቀው ተብሏል። ግን ቶትናም ከዋጋ ጋር በተያያዘ ከፍተኛ የሚባል ቅናሽና ድርድር ይደረግበታል ነው የተባለው። የሮድሪጎን ጉዳይ በተመለከተ ግን አሁንም ቢሆን ሪያል ማድሪድ 100 ሚሊዮን ዩሮ እንዲከፈለው ይፈልጋል።
የሚሉ ናቸው።
ሪያል ማድሪድም ውሸቱን ነው፣ ማንቸስተር ሲቲም ውሸቱን ነው። ማንቸስተር ሲቲ 70 አይጠብቅም፣ 56 ቢያገኝ ይሸጠዋል። 56 ሚሊዮን ፓውንድ። በቶተናምና በማንቸስተር ሲቲ መካከል ያለው ትክክለኛው የዋጋ difference የ10 ሚሊዮን ለጊዜው። ቶተናም officially ጠረጴዛ ላይ ያስቀመጠለት የገንዘብ መጠን 46 ሚሊዮን ፓውንድ ነው። ይሄን ልስጣችሁና ሳቪኒዮን ስጡኝ ነው ብሎ የጠየቀው። ማንቸስተር ሲቲ የሰጣችሁኝ ያንሳል ባይ ነው። 56 እንዲከፈለው ይፈልጋል። ሪያል ማድሪድ 100 ሚሊዮን ዩሮ ብሏል። ልክ ነው። ወይም 87 ሚሊዮን ፓውንድ አካባቢ ነው ያለው። ሮድሪጎን በዚህ ሰዓት ላይ በዚህ ገንዘብ የሚወስድለት እንደሌለ ግን ሪያል ማድሪድም ያውቃል። ገብቶሻል። ስለዚህ የመጀመሪያ የሚጠራ ዋጋና ከዛ በኋላ በትክክል ከቀርበህ ስትነጋገር ይቀንሱልሃል እንደሚባለው አይነት ነገር ሲሆን ግን በጣም የተለየ ነው የሚሆነው ለማለት ነው። ስለዚህ እነዛም ቅናሽ ማድረጋቸው አይቀሩም፣ እነዚህም እንትን ማድረጋቸው አይቀርም። የኢዜ ጉዳይ ጊዜ ወሰደ።
ጊዜ ወሰደ።
ጊዜ ወሰደ። አንዳንዶቹ ተትቷል ይላሉ። አንዳንዶቹ ደግሞ ምናልባት ከአርቡ ማነው ከእሁዱ የማንቸስተር ዩናይትድ እና የአርሰናል ጨዋታ ቀደም ብሎ ትልቅ development ልትሰሙ ትችላላችሁ። አርሰናል የኤብሪቼ ኢዜን ዝውውር ለማጠናቀቅ የሚሰራውን ስራ ዳር ለማድረስ መጪዎቹን ቀናት በደንብ በደንብ ሊጠቀምባቸው አስቧል ነው የሚለው። ለመጨረሻ ጊዜ የሰማነው መረጃ 55 ሚሊዮን ፓውንድ እንዳቀረበ እና በዚህ ዋጋ አርሰናል ልጁን ማግኘት እንደሚችል፣ ክሪስታል ፓላስም ይህንን ውሳኔ እንደ ተቀበለው የሚገልጹ መረጃዎች ናቸው ይወጡ የነበረው። ስለዚህ የኤቤሬቺ ኢዜ የአርሰናል ተጫዋች የመሆን እድል በእኔ እምነት አሁንም በጣም ሰፊ ነው። ግን አርሰናል አሁን እጁ ላይ የተሻለ ነገር ስላለው፣ የሰራው ስራም ውጤታማ ስለሆነ፣ የስድስት ተጫዋቾችን ዝውውር አጠናቆ በድምሩ ወደ 190 አካባቢ ሚሊዮን ፓውንድ ስላወጣ ኤቤሬቺ ኢዜን ለማስፈረም ለዮኮሬሽ የሰጠውን አይነት ትኩረት ወይም እዛ ላይ በቃ ቀኑን ሙሉ እዛ ላይ መስራት፣ ሰዎችን እንደዚህ ማድረግ ምናምን አይነት ነገር ላይ አይደለም ያለው። ግን ደግሞ at the same time ደግሞ አልተወውም። ስለዚህ የኤቤሬቺ ኢዜ አርሰናልን የመቀላቀል ነገር በእኔ እምነት still ሰፊ የሆነ፣ ምናልባት ከእሁድ በፊት ትልቅ development ይኖረዋል ተብሎ የሚጠበቅ ነው። አንዳንዶች እንደው ምን ይላሉ? የክሪስታል ፓላስና የሊቨርፑል የኮሚዩኒቲ ሺልድ ጨዋታ ኤቤሬቺ ኢዜ ለክሪስታል ፓላስ የተጫወተው የመጨረሻ ጨዋታ ነው ብለው ደግሞ የሚናገሩ ሰዎች አሉ። ምክንያቱም የክሪስታል ፓላሱ ሊቀመንበር ስለ ሁለት ተጫዋቾቻቸው ተናግረዋል። ለምሳሌ እንደ ርዕስም ትልልቆቹና የምናምናቸው ሚዲያዎች ማርክ ጉሄ ከክሪስታል ፓላስ ጋር እንደሚለያይ ሰውየው ተናግረዋል ብለው ነው የተናገሩ። ይወጣል፣ ከክሪስታል ፓላስ ይወጣል። ማርክ ጉሄ የሚወጣ ከሆነ አንዳንዶች ምን ይመክራሉ? ሲቲን ይህን ልጅ አፈፍ አድርግ ይላሉ። ሌሎች ደግሞ ሊቨርፑል this is the right time to act ይላሉ። ሊቨርፑል ከረጅም ጊዜ ጀምሮ ማርክ ጉሄን የራሱ ለማድረግ በጣም ከፍተኛ ፍላጎት አለው። ሊቨርፑል ደግሞ ባየናቸው የወዳጅነት ጨዋታዎች በኮሚዩኒቲ ሺልድ ላይ ክፍተቱ አንዱ ተከላካይ ክፍሉ ላይ ነው። ስለዚህ የተከላካይ ክፍሉን ችግር ለማስተካከል የሚፈልገው ሊቨርፑል ማርክ ጉሄ ሊሸጥ እንደሚችል ሊቀመንበሩ ወጥቶ ሲናገር ከመስማት በላይ ምንድን ነው የምጠብቀው? አሁን ነው ትክክለኛው ጊዜ እንቅስቃሴ ለማድረግ ብለው የሚናገሩ ሰዎች አሉ። እኚሁ ሊቀመንበር እግረ መንገዳቸውን ደግሞ የኢዜንም ጉዳይ አንስተዋል። ስለዚህ በእኔ እምነት አርሰናልን የሚደግፉ እና ከኢዜ ጋር በተያያዘ አዲስ ነገር እንድንነግራቸው የሚጠብቁ ወዳጆቻችን አለ ነገር።
አለ። ያው የቶትናም ምናልባት እዚህ ዝውውር ውስጥ መግባት ስጋት ይሆናል። አንድ እንደዛ፣
ሁለት ለምሳሌ ሳቪኒዮን አስፈርሞ እንደገና ኢዜ ምናምን ሌላ አይችልም። እኔ ፋብሪዚዮ ሮማኖ ያለውን ማምነው በዚህኛው ወሬ ከድሮ ጀምሮ ኢዜ እንዳለ ነው አለ ቶተናም። እኔ አይደለሁም፣ ምንም አልጨመርኩም። በእውነት ቶተናም፣ እግዚአብሔርን ነው የምልሽ፣ ቶተናም ኢዜ ሳይል ቀርቶ አያውቅም አለ።
ግን ምንም የሚያድግ ነገር
የሚያድግ ነገር ግን የለውም። ስለዚህ እነሱ ያላደረጉትን እኔ ነው ቶተናም
ምናልባት የማዲሰን መጎዳት
አሁን አይመስለኝም።
ዝም ብሎ ኢዜ እያለ ነው የሚቀጥለው።
ዝም ብሎ ኢዜ ይላል ግን አለ። ይልቅ አንድ ጨዋታ ላጫውትሽ እና እንጨርስ። ኦናና ዳነ እኮ።
መዳኑ እንደ ስጋት የታየበት ብቸኛው ሰው።
ዳነ እኮ ኦናና። የእውነቴን ነው እኮ፣ አንድሬ ኦናና ዳነ። ትላንትና ልምምድ ሰራ። በኋላ ስንመለስ ትንሽ ልናነሳው እንችላለን። እንትናም በጣም አሪፍ የልምምድ ጊዜ አሳልፈዋል ቤንጃሚን ሼሽኮ።
አንተ ከባድ አይደል? ይዘለዋል። ከባድ ነው።
በኋላ ታወሪዋለሽ።
ጨዋታዬን
እንዳላቆረፍድ
ወጌን ልቀጥል። ከዛ ኦናናም ድኖ ትላንት ሙሉ ልምምድ ሰርቷል። ለብቻ አይደለም፣ ከዋናው ቡድን ጋር። ሁለተኛው እንደዚሁ ድኖ ምንድን እንዳመመው ያልተነገረለት ተጫዋች አለ ማንቸስተር ዩናይትድ ቤት። ምንድን ነው ያመመው ምናምን ብሎ ማንም የሚነግርሽ ነገር የለም። ያልተገለጸ ህመም ተብሎ ነው።
ጉዳት ግን አይደለም ማለት ነው። ጉዳት አይደለም፣ ሲጫወት ተጎድቶ ምናምን ሳይሆን ህመም።
ችግር አለ፣ ከሜዳ የራቀበት ችግር አለ። ጉዳት ነው ወይ፣ ቶንሲል ነው ወይ፣ እግሩን ተመቶ ነው ወይ፣ ምንም የሚታወቅ ነገር የለም። Overweighted ሆኖ ነው ወይ፣ ምንም የሚታወቅ ነገር የለም። የጆሹዋ ዚርክዚን ነው ማውራሽ። እሱም ትናንትና ሙሉ ልምምድ ሰርተዋል እና he was so good፣ ጥሩ ነው የነበረው። እና የሼሽኮን በኋላ እናወራዋለን። ከዛ በቃ 2025/26 በረኛችንም ተመለሰ ይላል አንዱ እና በረኛችንም ተመለሰ። ስለዚህ 2025/26 አጥቂው ምናምን በቃ አሪፍ ይሆናል ምናምን ብሎ ሲያወራ ኦናና ከተመለሰ ምኑን አሪፍ ሆነው አለ። ገብቶሻል? አንዱ የሚያስበላን እሱ አይደለ ወይ የሚል ነው። እና ይሄ ጨዋታ ሌላ ጨዋታ አስታውሶኝ ነው የእነዚህ ሁለት የማንቸስተር ዩናይትድ ደጋፊዎች ንግግር። እሱ ተመልሶ ምኑን ነው አሪፍ የሚሆነው ምናምን የሚል። ባልና ሚስት ቡና እየጠጡ ሚስት ቡና ታፈላለች። ይበሉ ከቡና ቁርሱ የያዙ አለች አሉ። ሰውየው ቡና ቁርሱን ተቀበሉ። ተቀብለው እኔ ምልሽ ምን አሉኝ፣ ተኔና ታንቺ ቀድሞ የሚሞተው ማን ነው? ወይ ምኑን አመጡት እርሶ ደግሞ? እኔና እርሶ አንለያይም፣ በጀነትም አብረን ነን አሉ ሴትየዋ። አንቺ ካለሽ ምኑን ገነት ሆነ? አንቺ ካለሽማ ምኑን ገነት ሆኗል።
አሁን ይታዩኛል ሰውየው ቡናቸውን እየጠጡ እያስባል።
አንቺ ካለሽማ ምኑን ገነት ነው? አንቺ ሽሽት አይደል እንዴ ሞቴ ነው። አንቺ ሽሽት አይደል እንዴ ሞቴን የማስበው።
ስለዚህ ኦናና ካለ ምኑን ምኑን ለውጥ ሆነ ነው።
ምኑን ለውጥ አለ? እና ያንን አነሱ ልልሽ ፈልጌ ነው። ለማንኛውም እያደመጣችሁን ስለሆነ በጣም በጣም አድርገን እናመሰግናለን። ሀሳቦቻችሁን በተለያዩ አማራጮች ላኩልን። እናንተ ይህንን የዩቲዩብ channel subscribe በማድረግ link ኡን ለሌሎች በማጋራት ሸገር ስፖርት ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ እንላለን። ለእስካሁን ድጋፋችሁም እናመሰግናለን። ኢትዮጵያ ለዘለዓለም ትኖር። ሸገር ስፖርት።
2010.